ህዳር ሲታጠን በሚል ብሂል በየዓመቱ ህዳር 12 ቀን አካባቢን የማጽዳት ነባር ማህበረሰባዊ እሴት አለ። የአዲስ አበባ ከተማ አስተዳደርም ይህንን የማህበረሰብ እሴት በማጎልበት ጽዱ፣ ውብና ለኑሮ ምቹ የሆነች ከተማን ለመፍጠር እየተደረገ ላለው ጥረት አጋዥ እንዲሆን እየሰራ ይገኛል። በዘንድሮ ዓመትም የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን በማስመልከት ህዳር ሲጸዳ በሚል መሪ ቃል በመላው አዲስ አበባ የጽዳት ዘመቻ ተካሂዷል። በቂርቆስ ክፍለ ከተማ በተካሄደው የጽዳት ዘመቻ ላይ የተሳተፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አዲስ አበባ ከተማን ውብ፣ ጽዱና ለነዋሪዎቿ ምቹ ለማድረግ የሚያስችሉ በርካታ ስራዎች ተሰርተው ውጤታማ ሆነዋል ነው ያሉት።
ብልጽግና ከተመሰረተ ጊዜ ጀምሮ አንዱ በጣም ትኩረት የተሰጠው አካባቢን ማጽዳት፣ ማሳመር፣ ማስዋብ በተለይም ደግሞ ከተማችንን አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን በሚል መርህ ከተማችን ውብ አበባ እንድትመስል፣ ለነዋሪዎቿ ምቹ መኖሪያ መሆን እንድትችል በርካታ ስራዎች ተሰርተው ውጤታማ ሆነዋል። ሰሞኑንም ይህንኑ ታሳቢ በማድረግ አዲስ አበባን ጽዱ ውብ እናድርግ በሚል ትልቅ ዘመቻ ሲደረግ ነው የከረመው። በከተማችን ባለፉት ሳምንታት ከ2.5 ሚሊዮን ሕዝብ በላይ በድግግሞሽ ጽዳት ላይ ሲሳተፍ ቆይቷል።
አዲስ አበባን ውብና ጽዱ የማድረግ ስራ የአንድ ወቅት ንቅናቄ ሳይሆን በየቀኑ በቀጣይነት የሚከናወን ተግባር መሆኑንም ነው ከንቲባ አዳነች ያስታወቁት።
ይህንን ጽዳት የምናደርገው አንድ ሰሞን ብቻ ሳይሆን ዓመቱን ሙሉ እያንዳንዱን ቀን እያንዳንዱን ዕለት ከተማችንን ለማስዋብ፣ አካባቢያችንን ለማስዋብ፣ ጽዱ አካባቢ ለማድረግና በጽዱ አካባቢና መኖሪያ ለመኖር ሁላችንም ታጥቀን ልንነሳ ይገባል። ስንቀሰቀስ ወይም ደግሞ በዘመቻ መልክ በጋራ እንስራ ስንል ብቻ ሳይሆን እያንዳንዳችን በቆሻሻ ላይ ሁሌ ዘማቾች ልንሆን ያስፈልገናል። በከተማችን ይህንን የጽዳት ዘመቻ በማጠናከር ከፊታችን ባሉት ጊዜያቶች ከቆሻሻ ጽዱ የሆነ፣ ከቆሻሻ ነፃ የሆነ ብሎክ፣ ከቆሻሻ ነፃ የሆነ ወረዳ እየለየን እንሸልማለን፣ እናበረታታለን፣ እውቅና እንሰጣለን። ሁሌ ጽዳት ላይ ነን። ሁሌ ከተማችንን ለማስዋብና ለማሳመር አንደክምም፣ አንዝልም። አካባቢያችን ንጹህ ሲሆን ከተማችን በሙሉ ንጹህ ትሆናለች። በርቱ ማለት እወዳለሁ።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ አዲሱ ሻንቆ በበኩላቸው እንደ ከተማ እየተሰሩ ያሉ የልማት ስራዎች የነዋሪውንም ተጠቃሚነት እያረጋገጡ መሆናቸውን ተናግረዋል።
አዲስ አበባችንን የአፍሪካ ብሎም የዓለም ፈርጥ ለማድረግ፣ ሁለንተናዊ ብልጽግናን ለማረጋገጥ፣ ህብረተሰባችን ደግሞ ከልማቱ ተጠቃሚ ከትሩፋቱ ተጠቃሚ እንዲሆን ለማድረግ እየተሰራ ያለው ስራ እጅግ አበረታች፣ ውጤታማ፣ በየደረጃ ያለውን የህብረተሰብ ክፍል ተጠቃሚ እያደረገ ያለ መሆኑን የህብረተሰባችን እውን ሕያው ምስክርነት የሚያረጋግጥ ነው።
በጽዳት ዙሪያ በየወቅቱ የተፈጠረልን ግንዛቤ አካባቢያችንን በየጊዜው እንድናጸዳ አድርጎናል የሚሉት የጽዳት ስራው ተሳታፊዎች ሁሉም ህብረተሰብ በትብብር ይህንን አጠናክሮ ሊቀጥል ይገባል ሲሉ ተናግረዋል።
እኛ በንቅናቄ ብቻ አይደለም፣ በየሳምንቱ ቅዳሜ ቅዳሜ እናጸዳለን። ያው ግንዛቤን ተሰጥቶናል። በጽዳት በኩል አዲስ አበባ እየጸዳች ነው፣ እያማረች ነው ሀገራችን። ስለዚህ ህብረተሰቡም አብሮ መሳተፍ አለበት። አንድ ሰው ሲሰራ አንዱ ሰው የሚጥል ከሆነ ያ የተሳሳተ ነገር ነው። ጽዱ ውበት መሆን አለበት። ቆሻሻ ማየት ያስጠላል። ስለዚህ ሁሉም ነቅቶ ማጽዳት አለበት።
ጽዳት የሁላችንም የጋራ እሴት ባህል መሆን አለበት። እያንዳንዱ ማህበረሰብ፣ እያንዳንዱ የህብረተሰብ ክፍል ባህል አድርጎ መንቀሳቀስ አለበት። አካባቢውን ማጽዳት አለበት። አካባቢው ሲጸዳ ደግሞ አገር ትጸዳለች። ጽዱ አረንጓዴ ከተማችንን በይበልጥ ለማዳበርና ለማስቀጠል ሁሉም ማህበረሰብ በዚሁ አሁን ዛሬ በታየው የንቅናቄ ይዘት መሰረት መቀጠል አለበት ብዬ አስባለሁ።
ጽዳት ጥሩ ነው። ከራስ ጀምሮ ጽዳት ጥሩ ነው። አካባቢያችንን እያጸዳን ነው። እንዲህ አልነበረም ወረዳ 9 ወይም ሀዲድ፣ አሁን ደግሞ በአዲሱ ጋዜቦ የሚባል አካባቢ እንዲህ አልነበረም። አሁን በየጊዜው እየጸዳ ነው። የጽዳት ሰራተኞቻችን 11 ሰዓት 10 ሰዓት ተነስተው ነው የሚያጸዱት። በወረዳችንም የተቀጠሩት ማለት ነው። አካባቢ ነዋሪ ሁሉ ተነስቶ ነው በህብረት የሚያጸዳው። አሁንም እንቀጥል፣ እንበርታ ነው የምለው።
ጥያቄዎች ውጤታማ ለሆኑ ወረዳዎች እውቅና ሰጥተዋል።